ሰላም እንዴት ናችሁ የቻናሌ ተከታታዮች? ዛሬ ደግሞ የልጆች ምግብ አሰራር ይዤ መጥቻለሁ። ሁለት አይነት የልጆች ምግብ ነው የማዘጋጀው። ለመጀመሪያው ምግብ የሚያስፈልገን ካሮት፣ መካከለኛ ካሮት፣ መካከለኛም ድንች እና አንድ ነጭ ሽንኩርት፣ ሩዝ አንድ ብርጭቆ አርገን እንደዚህ አርገን ደግሞ ካሮትና ድንቹን ልጠን እናዘጋጃለን ማለት ነው። ከዛ እንደዚህ ከላጥነው በኋላ ድንቹን መካከለኛ አርገን ከትፈን እናዘጋጃለን። ካሮቱን ደግሞ መፈቅፈቂያ፣ የካሮት መፈቅፈቂያ ካለን በሱ ድቅቅ አርገን እንትን እንለዋለን ማለት ነው፣ በኋላ እንዳይጠጥርባቸው። እንደምታዩት እንግዲህ አንድ ትንሽ መካከለኛ የሆነች ነጭ ሽንኩርት ማዘጋጅቻለሁ። ነጭ ሽንኩርቱን ድቅቅ አድርገን ከትፈን እንደዚህ ወደምንሰራበት ብረት ድስት መጀመሪያ ነጭ ሽንኩርቱን በ olive oil፣ የወይራ ዘይት ካለ፣ ከሌለም በማንኛውም ዘይት ጠበስ ጠበስ እናደርገዋለን። ሁለት የሻሂ ማንኪያ olive oil ነው የተጠቀምኩት። ከሌለም ደግሞ ሁለት የሻሂ ማንኪያ normal ዘይት፣ የምንጠቀምበት ዘይት መጠቀም እንችላለን። ካለ ግን olive oil ቢሆን ጥሩ ነው። እና አንድ የፈቀፈቅነውን ካሮት እንከታለን። ሁሉም አንድ ላይ ነው የምናስገባው። ድንቹን እናስገባለን። ድንቹ እንደዚህ በጣም ብዙም አልደቀቀም፣ መካከለኛ አድርገን እንከትፈዋለን። እና አንድ ብርጭቆ ይሄ ሩዝ ተጠቅሜያለሁ። ለማጠብ ነው ወደዚህ የገለበጥኩት እንጂ አንድ ብርጭቆ ሩዝ ነው የምጠቀመው። እሱን ሩዙን በለካሁበት ብርጭቆ ደግሞ አራት ብርጭቆ ውሃ አሁን አስገባለሁ ማለት ነው። ሩዙን በለካችሁበት እቃ ውሃ አራት ጊዜ ታስገባላችሁ። ከዚህ የተለቀ ብርጭቆም ከተጠቀማችሁ በዛው ነው የምትለኩት። እንደዚህ የሩዙ ድንቹ ምናምን በውሃ ሽፍን እስኪል ድረስ ውሃ እናስገባለን ማለት ነው። አራት በሱ ነው ያስገባሁት። ሩዙን በአንድ ብርጭቆ ካረጋችሁ አራት ብርጭቆ ውሃ አድርገን እንቀቅለዋለን ማለት ነው። ትንሽ ውሃ ያለው ነው የሚሆነው። ለ6 ወር የሚጀምሩ ህጻናቶች፣ ምግብ የሚጀምሩ፣ መጀመሪያ የሚጀምሩ ከሆነ እንዲፈጭልንም፣ ካልሆነ ደግሞ ወደ 8 9 ወር ከሆኑ ደግሞ ዝም ብለንም ብንሰጣቸው ይበሉታል። ትንሽ ይሄ እንደዚህ ድንቾቹን እንደዚህ ጫን ጫን አድርገን እንትን እንላቸዋለን፣ ደቀቅ እናደርግላቸዋለን እንጂ ሩዙ ችግር የለውም፣ ይበሉታል። ሳይፈጭም ይበላል። ምግብ ለሚጀምሩ 6 ወር ለሆኑ ደግሞ እንፈጨዋለን ማለት ነው። እና አንድ የሻሂ ማንኪያ ደግሞ ጨው አስገብቻለሁ።
አሁን በስሎልኝ ቆንጆ ሆኖ ነው የበሰለው። ድንቹም በጣም ቆንጆ ሆኖ በስሎ በማንኪያው ጫን ጫን አድርጌው ሟምተዋል። አሁን በጣም ቆንጆ ነው ያለው። እኔ አልፈጨሁትም፣ ለ8 ወር ልጅ ስለሆነ ብዙም አልፈጨሁትም። ለምዷል እንዲህ መብላት። ይኸውት እንደምታዩት በጣም ቆንጆ ሆኖ ነው የበሰለው። በጣም ነው የሚወዱት። ክብደትም ለመጨመር የሚሆን ምግብ ነው። በጣም አሪፍ ነው። አሁን ወደ ሁለተኛው ምግብ እንሄዳለን። ሁለተኛው ምግብ ላይ የሚያስፈልጉን olive oil፣ ድንች፣ የእንቁላል አስኳሉ፣ ወተት፣ ጨው ነው። እንደዚህ በሹካ አድርገን የእንቁላል አስኳሉን ጫን ጫን አድርገን እንትን እንለዋለን። ከዛ በወተት አድርገን እናቀጥነዋለን። እንደዚህ ካሟሟነው በኋላ እንቁላሉን አስኳሉን ብቻ ነው የተጠቀምኩት። የተቀቀለ እንቁላል ነው፣ ድንቹም የተቀቀለ ነው። ሁለቱንም ቀቅለን አስኳሉን እንደዚህ በወተት እናቀጥነዋለን ማለት ነው። ይሄኛውም በሹካ በደንብ ከቀቀላችሁት ፍርክስ ፍርክስ ነው የሚለው። በሹካ ብዙም አያስቸግርም። እንደዚህ አድርገን እናደቀዋለን። ከዛ አሁን መጥበሻ ጥጃለሁኝ። መጥበሻዬ ላይ 2 የሻሂ ማንኪያ olive oil አሁን እጠቀማለሁ። Olive oil ከሌለ ችግር የለውም፣ ማንኛውም ዘይት ይሆናል። አሁን 2 የሻሂ ማንኪያ olive oil ተጠቅሜያለሁ። ከዛ የፈረካከስኩት ድንች አለ ተቀቅሎ በሹካ ነው ጫን ጫን ያረኩት። ምንም መፍጫ ምናምን አያስፈልገውም። በደንብ መቀቀል ብቻ ነው ድንቹ። እንደዚህ በዘይቱ ትንሽ ጠበስ ጠበስ አደርገዋለሁ። ከዛ በወተት ያሟሟሁት አስኳል አለ፣ እሱን ገልብጫለሁ። በጣም ላላ እንዲልልን ለመፍጨትም ለምንም ብዙም ይሄን ያህል ይሄ ምግብ መፍጨት አያስፈልገውም። ሲበሉ ላላ ያለ ምግብ ስለሆነ የሚወዱት ልጆቹ እንደዚህ በወተት እናቀጥነዋለን። ወተት ለብቻው አዘጋጅቼ ስለነበር በወተት እናቀጥነዋለን። እንደዚህ ትንሽ እሳት ሲመታ ጨው ትንሽ እሳት ሲንተከተክልን ጨው እናስገባለን፣ ግማሽ የሻሂ ማንኪያ። ትንሽ እንዲህ ካንተከተክነው በኋላ ማውረድ ነው። በጣም ቀላል ነው። ምንም መፍጨትም ምንም አያስፈልገውም። እና አሁን ወደሚበላበት ሳህን እየገለበጥኩለት ነው። እዩት፣ በጣም ቆንጆ ሆኖ ተዘጋጅተዋል። ስለተከታተላችሁኝ በጣም ነው የማመሰግነው። ሞክሩትና አስተያየት ስጡኝ። አመሰግናለሁ።